አይ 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 ወንድሜን ወንድሜን ኪራ ማለት ነው። በቃ መጨረሻ እንደዚህ መጃጃል ይሆን ይሄ? በጣም የሚያምረው ስነ ስርዓት ያለው አፍቃሪው ኪራ ጠፍቶ ሌላው ይሄ በቃ ዱርዬ ባለጌው ኪራ ተመልሶ አልመጣም መሰላችሁ እናንተ? ሰው እንደዚህ ከሆነስ እንደው በፊቱ ማስታወስ የምንችል ከሆነ እንደው አሁንስ እኔም በቃ በኪራ ቦታ በሆንኩ ብዬ ተመኘው። ፈጣሪ ይቅር ይበለኝ፣ ፈጣሪ ይቅር ይበለኝ። ግን ያም ለምን መሰላችሁ የበፊት በቃ ልጅ እያለን በቃ መልካም ልብ እያለን በቃ የበፊቱን የምናስታውስ ከሆነ አረብ ሀገር ስደት ላይ ያሳለፍኩትን መጥፎ ነገር ሁላ ይህ በቃ ሀዘኑን ሁሉንም ረስቼ የበፊቱን ብቻ ማሰብ የምችል ከሆነ በቃ እኔም በኪራ ቦታ በሆንኩ ብዬ ተመኘ። ምክንያቱም በአሁኑ ሰዓት መርሳት የምፈልጋቸው ነገሮች ብዙ ነገሮች አሉ በውስጤ፣ በቃ እንዳልተፈጠሩ መርሳት የምፈልገው። ሰምታችኋል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ነባሮች እንደተለመደው like፣ share፣ subscribe ማድረግ እንዳይረሳ፣ ወይም ደግሞ እንደተለመደው comment ሀሳብ አስቀምጡልኝ። ውዶቼ እንኳን በሰላም መጣችሁ ብያለሁ። ወዳችኋለሁ፣ አከብራችኋለሁ። ስለምሰጡኝ ሀሳብ አስተያየትም አመሰግናለሁ። Negative የሆኑ ወይም መጥፎ comment ለምጽፉት ደግሞ እናንተንም ፈጣሪ ልቦናውን ይስጣችሁ። ደጋግሜ ደጋግሜ የምመረቃችሁ ነው ወይንም ደግሞ እርግማን አልረግማችሁም መቼም እና በቃ ፈጣሪ ልቦናውን ይስጣችሁ። በቃ አንድ ሁለት ልጆች አላችሁ። በቃ እንዲህ የሆናችሁ እንደው የሆናችሁ መዥገሮች ማለት ነው። በቃ የሆነ ዝም ብሎ አንዳንድ comment የሚጽፉ አሉ እና የራስሽን ስራ ይዘሽ አትመጭም እንዴ ምናምን የሚሉ ማለት ነው። እናንተ መስራት ካልቻላችሁ አርፋችሁ ተቀመጡ። የሚሰራን ሰው ደግሞ እንቅፋት አትሆኑ ማለት ነው። ይሄም ቢሆን እኮ እኔ ነኝ አይደል እየሰራው ያለሁት፣ እናንተ ናችሁ እየሰራችሁልኝ ያላችሁት። የራስሽን ስራ ይዘሽ ነይ። እኔ አረብ ሀገር ነኝ ያለሁት። የራሴን ስራ በየትኛውም ቦታ ቢሆን ወጥቼ ምን ብዬ ላመጣ አልችልም። ግን በራሴ በቪዲዮ እመጣለሁ፣ እሰራለሁ። ብዙ ነገር ከእናንተ ጋራ በስደት ላይ ብዙ ነገሮችን አሉ የማካፍላችሁም ነገሮች አሉ፣ የምነግራችሁ ነገሮች አሉ። ስደት ላይ በነገራችን ላይ የስደት ነገር ተወርቶ አያልቅም። ግን ደግሞ ቢሆንም ቢያንስ ከኔ እናንተ እንትን እንድትሉ፣ ከኔ እናንተ የተሻለ ነገር እንድታረጉ እኔ የማደርጋቸው ነገሮች ብዙ ነገሮች ይዤላችሁ እመጣለሁ። ግን ደግሞ ቢሆንም ለጊዜው የጽናት ድራማ እስከሚያልቅ ድረስ በጽናት ድራማ ነው የምመጣው፣ በጽናትና በአዴ ድራማ ማለት ነው። ሰምታችኋል። ድራማዎቹ ካለቁ በኋላ ግን በራሴ በቪዲዮ እየተዘጋጀው ስለሆነ እመጣላችኋለሁ ማለት ነው ውዶች። እስከዛው ድረስ ደግሞ subscribe አድርጋችሁ 15,000 ወይም ደግሞ 20,000 subscribe አስገቡኝ፣ እመጣለሁ ማለት ነው ውዶቼ። በራሴ ስራ የራሴን ቪዲዮ እየቀረጽኩኝ ለእናንተ የሚያስተምር ነገር ይዤ እመጣለሁ ብዬ አስባለሁ ማለት ነው። እና እንግዲህ ጽናት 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 ጽናቱን ይስጥሽ። በቃ ሌላ ምንም ነገር ምላት ነገር የለም። ጽናትዬ የኔ ውድ እህት የኔ ከርታታ፣ እሷ እኮ በእሷ ቤት እኮ ኪራ እረስቶኛል፣ ተቆጥቶኛል ማለት ተቀይሞ ነው ስልኬን የማያነሳው፣ ተቀይሞ ነው ስልክ የማይደውልልኝ ብላ እሷ እኮ የምታስበው ይሄንን ነው ማለት ነው። እንደውም እዛ ሰፈር ላይ ያለ አብሮ አደጓ ራሱ በቃ ምንም አይደለም ፍቅር ነው፣ እኛም ጥፋት አጥፍተናል፣ እንግዳ ነበር እሱም እዚህ በስነ ስርዓት ነበር አስተናግድ መላክ የነበረብን በንሃምን ብሎ በጣም ነበር እንትን ሲላት የነበረው እና በቃ ጽናትን ሁላ treat እያረጋት ነበር። ግን ጽናት ከኪራ ውጭ ምንም አይነት ነገር treat ሊያረጋት አይችልም። እና ኪራን የሆነ ነገር በቃ ኧረ ወይም ገፍትራችሁ ጣሉት፣ መልሶ መውደቅ አለበት። ኪራ በዛ ጭንቅላቱ የለም ወይ ደረጃ ላይ መውደቅ አለበት። ለምን ያን ግርግዳ ያን ጭንቅላቱ መኪናው ሲመታው የተበጠሰው ገመዱ፣ ይሄ ማስታወሱን እንዳያስታውስ ያደረገው ቡለኑ የተበጠሰውን ያንን ቡለን የላላውን ወይ ማጥበቅ ወይ ደግሞ የጠበቀውን ማላላት አለብን፣ ወይ ግድግዳ ጋር ማጋጨት አለብን። ኪራ ለምን ከተጋጨ ያኔ በፊቱ ትውስታው ይመለሳል። እኔ ኪራ አሁን ላይ ያለበት ነገር በጣም የሚያስጠላኝ ጸባዩ ነበረና አሁን ግን ተመልሶ እዛው ጸባዩ ላይ ተመልሷል። በጣም ከባድ ነው። እነ ሰኒም እነ ምሩም ሁሉም ሰው ምን እንደሚያደርጉ ግራ ገብቷቸዋል። አሁን ላይ ደግሞ በመሀል ደግሞ እንግዲህ ምሩ የራሱ አርግዛለች። ምሩ ነፍሰ ጡር ናት። ይሄ ነገር ደግሞ በጣም ነገሮችን ውስብስብ ያደርጋቸዋል። እዚህ ጋር ለምሩ ይጨነቃሉ፣ እዚህ ጋር ለኪራ ጽናትም እዛ ጋር ደግሞ እንግዲህ ባሏ ፍቅረኛዋ ብዙ ነገር የሆነችለት ሰው እረስቷታል። ከባድ ነው፣ ከባድ ነው በጣም። እንኳንም አባቱን አረሳው ማለት ነው። አባቱንና ናሆምን እናቱን አረሳቸው። ተመስገን ነው መቼም ተመስገን። እነዚህም ካልተረሱ